የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት የተሰኘው ይህ መጽሐፍ በእመቤታችን ዙሪያ ላይ እንደዚህ ይላል። እመቤታችን በውስጥ በአፍ በነፍስ በስጋ ቅድስት ስለሆነች እግዚአብሔር ለልጁ ማደሪያ መርጧታል። ማኅደረ መለኮት እንድትሆን አድርጓታል። አምላክን ለመውለድ ያስመረጣት ያበቃት ድንግልናዋ ንጽህናዋ ነው። ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቦና ለእመቤታችን ገንዘቧ ናቸው ይላል። ምልዕተ ጸጋ ምልዕተ ክብር ሆይ ደስ ይበልሽ ተብላ በቅዱሳን መላእክት አንደበት በቅድስናዋ ተመስግናለች እና አምላክን በድንግልና ጸንሳ በድንግልና የወለደች እመቤታችን ድንግል ማርያም ጥንተ አብሶ ያላገኛት፣ መርገመ ሥጋ መርገመ ነፍስ የሌለባት፣ ገና ከመወለዷ አስቀድሞ በሕሊና አምላክ ታስባ ትኖር የነበረች፣ በሰው ልማድ ጠባይ ከሚደርሰው ስጋዊ ሐሳብ ፈቃድ ሁሉ የተጠበቀች፣ ከተለዩ የተለየች ንጽሕት ቅድስት ናትና መኃልየ መኃልይ ምዕራፍ 4 ቁጥር 7 ላይ ያለውን ሐሳብ ይጠቅሳል። ይሄ የቤተ ክርስቲያናችን መጽሐፍ ማለት ነው። ኦፊሴላዊ የሆነ መጽሐፍ እንደዚህ ብሎ ይናገራል። መኃልየ መኃልይ ምዕራፍ 4 ቁጥር 7 ላይ እንደዚህ ብሎ ይናገራል። ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም የሚለውን እንደ ማስረጃ አድርጎ ይናገራል። So አኬም ድንግል ማርያም ነውር አለባት ብሎ አልተናገረም። አለባት ብሎ አልተናገረም። አለባት ብሎ አልተናገረም። አንድ ስለዚህ ያደፈ ማንነት አለባት ብሎም ሲናገር አልተመለከትኩም። አንድ ነገር ያየነው ምንድን ነው? ደካማውን ስጋ እንደመያዟ እንደ ማንኛውም ሰው እመቤታችንም ሞትን ቀምሳለች። Okay፣ እንጂ ኃጢአትን commit አላደረገችም። በነፍሷም በስጋዋም በህሊናዋም አልበደለችም። ኃጢአትንም አላደረገችም። ኃጢአትን ጭራሽ አላደረገችም። ንጽሕት ናት፣ ቅድስት ናት የሚለው በተደጋጋሚ ሲመሰክር ሰምተናል። So መርገመ ስጋ መርገመ ነፍስ አለባት ብሎ እንደተናገረ አድርገን ማቅረቡ ልክ አይደለም። So መነጋገር ካለብን ከወንድማችን ጋር ደካማውን ስጋ ይዛለች ስትል የውርስ ኃጢአት አለባት እያልክ ነው ወይ? ጥንተ አብሶ አለባት እያልክ ነው ወይ? ጥንተ አብሶ ወይም የአዳም የመጀመሪያ በደል እሱ ደግሞ አይተላለፍም ካልን ጥንተ አብሶ አለባት ብሎ እየተናገረ እንዳልሆነ ግልጽ ነው። So እኔ አሁን እየተናገርኩ ያለሁት ምንድን ነው? ቤተክርስቲያን በአቋም ደረጃ ስለ እመቤታችን ያላት መርገመ ስጋ መርገመ ነፍስ የለባትም፣ ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና አላት የሚል እምነት አላት። እንደዛ የሚል እምነት አላት። እንደገና ሌላኛው አራተኛ መጽሐፍ የማቀርብላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት ከአባ መልከ ጼዴቅ ሊቀ ጳጳስ፣ ከአባ መልከ ጼዴቅ ሊቀ ጳጳስ በገጽ 217 በእንተ ቅድስት ድንግል ማርያም ምዕራፍ 2 በገጽ 217፣ ማርያምም በነፍሷም በስጋዋም ቅድስት ናት። ሰው የሆነ ሁሉ ኃጢአትን ከመስራት እንጂ ከማየት፣ ከማሰብ፣ ከመናገር የሚነጻ የለም። ማርያም ግን ከማየት፣ ከመስማት፣ ከማሰብ፣ ከመናገር ሁሉ ንጽሕት ናትና አምላክ ከእርሷ ለመወለድ ያበቃው ቅሉ ንጽሕናዋ፣ ድንግልናዋ፣ ቅድስናዋ ነው። ስለዚህም ድንግል በክሌ ትባላለች። አኬ ድንግል ማርያም ኃጢአትን አስባለች፣ ኃጢአትን ተናግራለች፣ ኃጢአትን አድርጋለች የሚል ንግግር አልተናገረም። ስለዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በዚህ ንግግር ተጋጭቷል ብለን ማቅረባችን ልክ አይደለም። እንደዛ የሚል ሀሳብ የሰማችሁ ሰዎች ካላችሁ ታጋሩናላችሁ። ስለዚህ በቅንነት የተናገረውን ሀሳብ ማስቀመጥ ይቻላል። ግብፅ እኮ አልኳችሁ እኮ የግብፅ ኦርቶዶክስ ቤተክርስቲያን የውርስ ኃጢአት አለባት ብላ እኮ ታምናለች። ግን የእኛና የነሱ ጳጳሳት እኮ በ Holy Communion እኮ እንገናኛለን አይደል እንዴ? በሚስጥራት በኩል ሄደን እኮ ሚስጥራትን መካፈል እንችላለን። So እኛን እንኳን ያለየን እችኛዋን ሀሳብ አንስታችሁ እናንተ ለመለያየት መሞከራችሁ ምንድን ነው? ቅዱስ አትናቴዎስ የሚለውን እናነሳዋለን። ቅዱስ ጎርጎርዮስ ዘእንዚናዙም የሚለውን እናነሳለን። አባቶች ሲናገሩ የእኛን ባህሪ የራሱ ባህሪ አድርጓል ብሎ ነው የሚናገሩት። ደካማው ማንነታችንም የእኛን ባህሪ የራሱ ባህሪ አድርጓል ብሎ ነው የሚናገሩት። ሃይማኖተ አበውም ላይ በስፋት አለ። ሌላኛው አንድ ነገር ላሳያችሁ። ይሄ መጽሐፍ Mary and the Father of the Church ይላል። Mary the Father of the Church የሚለው መጽሐፍ ላይ ቤተክርስቲያናችን ውስጥ እንደምታውቁት ቅዱስ ኤፍሬም በጣም ብዙ ይሄ መጽሐፍ እንግዲህ Mary the Father of the Church የሚለው መጽሐፍ ላይ "Marvelous Mother, our Lord" ይላል። "No one knows how to address your mother. One calls her virgin, her child stand up and Mary. No one knew her sexually." ማንም በግብር አያውቃትም። ምን ብለን እንዴት አድርገን address እናድርጋት? ድንግል እንበላትን?
ድንግል እንዳንላት ደግሞ ወልዳለች፣ ወልዳለች እንዳንላት ደግሞ sexually commit አላደረገችም። ይከብዳል። ምን ብለን እንጥራት? But if your mother is ይላል incomprehensible, who is capable of comprehending you? Praise to you for whom as the Lord of all everything is easy. For she is your mother, she is alone your mother and your sister with all. She was to you mother, she was to your sister ይልና comparing ማንን? ድንግል ማርያምንና ሔዋንን ያነጻጽራታል ቅዱስ ኤፍሬም። ሔዋን የግራ ዓይን ናት፣ ድንግል ማርያም የቀኝ ዓይን ናት። የግራው ዓይን ጨለማን ያሳያል ይላል ቅዱስ ኤፍሬም። የግራው ዓይን ጨለማን ያሳያል። ጨለማን በሔዋን በኩል አለ ጨለማን ተመለከትን። ቅዱስ ኤፍሬም በሔዋን በኩል ጨለማውን ተመለከትን፣ በድንግል ማርያም በኩል ግን አለ ብርሃኑን አየን። ስለዚህ በሁለት ዓይን ይመስላቸዋል። ቅዱስ ኤፍሬም ሶርያዊ በሁለት ዓይን ይመስላቸዋል። በምን? ድንግል ማርያምን በቀኝ ዓይን፣ ሁለት ዓይን ያለው ሰው ግራና ቀኝ፣ የግራውን ዓይን ጨለማን የሚያይ የጠፋው ዓይን ብሎ ይናገራል። Blind eye፣ የጠፋው፣ ግራውን የጠፋው ዓይን ይለውና ቀኙ ግን ያልጠፋው ዓይን። ስለዚህ ያ ያልጠፋው ዓይን ምንን የሚያሳይ ነው? ብርሃንን የሚያሳይ። ስለዚህ እመቤታችን ድንግል ማርያም እውነቱን ለመናገር unique የሆነ character ነው ያላት። ስለዚህ unique የሆነ character ነው ያላት። ስለዚህ እሷ ያልጠፋችው ዓይን ናት ማለት ነው። በዚህ ባልጠፋችው ዓይን በኩል የወጣው ብርሃን ነው ለዓለም ሁሉ የበራው። እንደዛ የአይነት አንድምታ ያለው ንግግር ይናገራል On the Nativity ቅዱስ ኤፍሬም ሶርያዊ፣ በረከቱ ይደርብን። ስለዚህ እንደዚህ አይነት ሀሳቦች አሉ። So እውነቱን ለመናገር የነገረ ማርያም ጉዳይ በጣም በታሪክ ውስጥ ሰዎች ተጠንቅቀው የሚናገሩለት ትምህርት ነው። በጣም ጥንቃቄ ይፈልጋል። ስንናገር በጣም ጥንቃቄ ይፈልጋል። አባቶችም ሲጽፉ አንዳንድ ጽሁፎቻቸው ላይ፣ ለምሳሌ እዚህ ጽሁፍ ላይ፣ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት የሚለው ላይ ጥንተ አብሶ ወይም ደግሞ የቀደመው በደላ መሞት የሚለውን ሁሉንም ፍጥረት አግኝቶታል ብሎ ነው የሚናገረው። ይሄ መጽሐፍ እንደዛ ብሎ ነው የሚናገረው። ሁሉንም ሰው፣ የሰው ዘር የተባለ ሁሉ በአዳም ምክንያት የሚሞት ነው ብሎ ይናገራል። ይሄ የቤተክርስቲያናችን መጽሐፍ በአዳም ምክንያት የሚሞት ነው ብሎ ይናገራል። So መርገም የሚለው ሀሳብ ላይ ስንመጣ መርገም ምን አይነት መርገም? ለምሳሌ እመቤታችን በሴቶች ያለ ልማድ እንደሌለባት ቤተክርስቲያናችን ትናገራለች። በሴቶች ያለ ልማድ እንደሌለባት፣ በምጥ በጻዕር እንዳልወለደች። So በጣም unique የሆኑ character ኦች፣ ለምሳሌ በድንግልና መጸነስ፣ ለሰው የሌለ ለእሷ ብቻ የተሰጠ በድንግልና መጸነስ፣ በድንግልና መውለድ። So ይሄ unique ያደርጋታል እመቤታችንን። እንደ ማንኛውም ሰው ዝም ብለን ሰው ከአዳም ዘር የተገኘች ሰው ብትሆንም እንደ ማንኛውም ሰው እኩል አድርገን የምንቆጥራት ነገር አይደለም። ብዙ የተለዩ ነገሮች አሏት። የመጀመሪያው በሐልዮ በነቢብ በገቢር ንጹሕ በመሆኗ፣ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቦና ስላላት አንድ። ሁለተኛ በድንግልና ጸንሳ በድንግልና መውለዷ፣ ያለ ሩካቤ መጸነሷ። እነዚህ በጣም unique unique የሚያደርጓት፣ የአምላክ እናት መሆኗ በጣም የሚያስገርም ነገር። በዚህ ድቀተ ባህሪ አላገኛትም ተብሎ ቢነገር ለእመቤታችን አያስገርምም፣ የአምላክ እናት እንደመሆኗ። እና በጣም እንደውም የሚገባት ነገር ብለን ልንቀበል የሚገባ ግና በጣም more ደግሞ በጣም ይሆናል አይደለ? በጣም ደግሞ ቴዎሎጂውን በጣም interesting የሚያደርገው ደግሞ ከአዳም ተገኝታ ምንም ኃጢአት አለመስራቷ ደግሞ በጣም ያስገርማል። ከአዳም ተገኝታ ያልበደለ ሰው ልጠቅስልኝ አልችልም፣ ሕፃናትን ካልሆነ በስተቀር። መጽሐፍ ቅዱስ ላይ ያልበደለ ሰው ልጠቅስልኝ አልችልም፣ ሕፃናትን ካልሆነ በስተቀር፣ ተወልደው የሞቱ ሕፃናት ወይም ኃጢአትን commit ማድረግ የማይችሉ ሕፃናት ካልሆነ በስተቀር ሌላ መጥቀስ ይከብዳል። እሷ ግን ከአዳም ተገኝታ let's say ደካማውን ስጋ ይዛለች ብለን ለኃጢአት ተጋላጭ የሆነ ስጋን ይዛ ኃጢአት እንዳትሰራ መሆኗ በራሱ ምን የሚያስገርም ነገር ነው። በጣም የሚያስገርም ነገር ነው እሱ በራሱ። So በዚህ side እንኳን አይተነው እኮ ያን ያህል ውዥንብር ውስጥ ልንገባ አያስፈልግም። ዐቀባ እምከርሣ የሚለውን መንፈስ ቅዱስ እንደጠበቃት ከምንድን ነው መንፈስ ቅዱስ የጠበቃት እመቤታችን? በሁለት ነገር ዲያቆን ሄኖክ ኃይሌ ሲያብራራ ሰምቼዋለሁ ከዚህ በፊት። ዐቀባ እምከርሣ የሚለውን ምን ብሎ ይናገራል? አንድ ሰው አለ የመኪና አደጋ ሲመጣ በመኪናው ከተገጨ በኋላ ነፍሱ ከመውጣቷ በፊት በቀጥታ ወደ ሆስፒታል ሄደን በምናደርግለት ርብርብ ነፍሱ እንዲተርፍ እናደርገዋለን። ከተገጨ በኋላ። የእመቤታችን ግን ሲመጣ ይላል አንድ ሰው በመኪና ሊገጭ ሲል ስናተርፈው፣ even before happening፣ ሊገጭ ሲል ማለት ስናተርፈው፣ ሌሎቹን ሁሉ እየገጨ አንዱን ሰው ነጥለህ ከዛው ስታተርፈው እንደማለት ነው። እና በዚህ መንገድ ሲያብራራ ተመልክቼዋል። ግን in general, honestly speaking, ቤተክርስቲያን እመቤታችን ጥንተ አብሶ አለባትም ብላ አታምንም፣ አለባትም ብላ አታምንም፣ እውነቱን ለመናገር። ሌላኛው ደግሞ መርገመ ስጋ መርገመ ነፍስ የለባትም ብላ አታምንም። አንድ